በቤቴል TV YouTube channel የሚለቀቁ አዳዲስ ቪዲዮዎች እንዲደርሱ ቤቴል TV Worldwide YouTube channel ን subscribe በማድረግ የደውሏን ምልክት ይጫኑ። ቤቴል TV channel Worldwide።
ሰሚራ እባላለሁ። ከአለም ገና ነው የመጣሁት። የሆነልኝ period ኤ 2 ወር ከ20 ቀን ቆይቶ ነበርና እርግዝና ምርመራ ለማድረግ ሐኪም ቤት ሄድኩኝ ማለት ነው። ስሄድ አልትራሳውንድና ሽንት ስጪ ብለውኝ አልትራሳውንድ ላይ ሽንት ላይ ምልክት ያሳያል አሉ። አልትራሳውንድ ላይ ግን ምንም አይነት እርግዝና አያሳይም፣ ማህፀንሽ ላይ ውሃ የቋጠረ ነገር አለ አሉ። ከዛ እኔ አይሆንም እንደዚህ አይነት ነገር፣ ምክንያቱም ውሃ የቋጠረ ነገር ከሆነ ለምን አያመኝም ብዬ ነው በቃ አላመንኩትም ዶክተሩን። በቃ ከፍ ያለ ቦታ ሂጂ ምናምን ብሎ ሸኘኝ። ከዚያም ወደ ዶክተሬ ስመለስ ዶክተሬ ደግሞ ተመልሶ refer እናደርግሻለን፣ ይሄ ነገር ወደ ጥቁር አንበሳ ሄደሽ surgery መሰራት አለበት አለ። ጥቁር አንበሳ አልሄድም አልኩት። በቃ ከተጠራጠርሽ ሌላ ቦታ ሂጂ፣ ይሄኛውም ማህፀንሽ ላይ ያለው ውሃ የቋጠረው size ኡ ምን ያህል እንደሆነ፣ ለምን ያህል ጊዜ እንደሚቆይ፣ ጉዳቱ ምን ያህል እንደሆነ ያን ሁሉ ተብራርቶ ኩላሊትሽ ላይ surgery ው ደግሞ ጉዳት እንደሚያመጣና እንደማያመጣ ተገልጾ ይጻፍ የሚል ሌላ ቦታ እንደገና የተሻለ ቦታ ላከኝ። ከዛ ከሰዓት ነው እንግዲህ፣ ጠዋት ሌላ ቦታ ተመርምሬ ከሰዓት ጠዋት ወደ ቤት የተመለስኩኝና የተጸለየበት ዘይት ቤት የነበረ እሱን ጠጣው፣ ወዴ ምናምን ቀባውኝና ሄድኩኝ ሌላ ቦታ፣ ከፍተኛ ቦታ ማለት ነው። እዛ ሂጄ ወረፋ እየጠበቅኩኝ ብቻ ትዝ አለኝ፣ በቃ መጸለይ ነበረብኝ ምናምን ብዬ ወዲያው አይኔን ጨፈንኩኝና እዛው በተቀመጥኩበት ጌታ ሆይ፣ አሁን አለ ያሉት ነገር በአንተ ስም ወደ የለም ይቀየር፣ በይሁን ሁሉን ነገር ማድረግ ትችላለህ ብዬ ገባው። ሁሉንም ነገር ተመረመርኩኝ። ምንም የተባለው እንዴ የት ነው የተመረመርሽው? ምንም ነገር የለም፣ ምንም አይነት ውሃ የቋጠረ ነገር የለም አለ።
ለጌታ ለኢየሱስ የሚገርም ነው።
ከዛ ግን በጣም አዝናለሁ፣ እርግዝናውም የለም አለች። አይ ለእሱ አትዘኝ፣ እሱ የእግዚአብሔር ጊዜ ነው። እኔ ያዘንኩት የሰይጣንን ጊዜ ነው። ስለዚህ አትዘኝ፣ ዋናው እንኳን ይሄ ያላችሁት ነገር የለም አልኩኝና ወደ ቤቴ ልመለስ ስል አይ መድኃኒት መውሰድ አለብሽ period ሽ እንዲመጣ አለች። አይ በቃ በራሱ ጊዜ ቆይቷል፣ በራሱ ጊዜ ይመጣል ብያት ሄድኩ። ወደ ዶክተሩም አልተመለስኩም፣ ይሄ ነፃ ነሽ ሲባል። ከዛ ከ3 ቀን በኋላ period ኤ መጣ፣ ፈሰሰና እንደገና በወሩ ድጋሚ መጣል። ከዛ በወሩ ከመጣ በኋላ ግን አልቆመም አለ። ወደ ለ22 ቀን ነበር ሲፈሰኝ የነበረው። ከዛ በቃ እምቢ ሲለኝ እንደገና ድጋሚ ሌላ ሕክምና ቦታ ሄድኩ። ስሄድ ምንም አይነት ህመም የለብሽም፣ በፊት ላይ ታመሽ የወሰድሽው መድኃኒት የፈጠረው ችግር ነው አለኝና መርፌም መድኃኒት ብቻ የሚዋጡ አዘዘልኝ። መድኃኒቱን ስወስድ ተሻለኝ ተሻለኝ፣ በቃ ለውጥ አመጣ ማለት ነው። ግን ያ ሆኖ ይሄ በሚፈሰኝ ሰዓት ሽታ ወደ መፍጠር ምናምን ነገር ጀምሮኝ ነበርና ወደ church ራሱ መምጣት ተውኩኝ። በቃ ምክንያቱም ብዙ ምቾት አይሰማኝም፣ በቃ confidence ስለማይሰጠኝ ቀርቼ ነበር። የዛሬ 15 ቀን ላይ ሰኞ ዕለት ነው ይሄ ነገር እያለ ወንድሜ ደወለልኝ። ከዚህ ምን ሆነሽ ነው ከ church የጠፋሽ ሲለኝ አይ አሞኝ ነው አልኩት። እንዴ ለእግዚአብሔር የሚከብድ ነገር አለ እንዴ? ነይ ወደ church አለኝ። እሺ አልኩት። ማክሰኞ ነይ፣ የእግዚአብሔር ሰው ይቆማል፣ ነይና ይጸለይልሽ ዘይትም ወስደሽ ትሄጃለሽ አለኝ እና ታህሳስ 26 ማለት የዛሬ 15 ቀን መጣውኝ። እንግዲህ ከዛ በፊት ምንም ህመም የለኝም። ያ ነገር ይወጣልኝ ብቻ እንጂ ህመም የለኝም። ማታ ቤቴ ገባውኝና ዘይቱን ጠጣውኝ፣ ወዴ ምናምን ቀብቼ ተኛው። ማታ ህመም ጀመረኝ። ከዛ እንደዛም ሆኖ እንቅልፍ ወስዶኝ ሌሊት ላይ በቃ እንደ ምጥ አይነት ነገር እግሬን ወገቤን በጣም ከፍተኛ ህመም ለቀቀብኝ። በቃ ምሞት ያህል እስከዛ እስከ መፍራት ነው የደረስኩት። ባለቤቴም ተነስቶ ማስታገሻ ኪኒን ምናምን ሲለኝ አልፈልግም፣ እኔ church ሄጄ ነበር አልኩት። እንዴ ታዲያ ምንድን ነው አለ። በቃ እንደዚህ ነው፣ በቃ አይቻልም፣ ምንም ነገር አልወስድም፣ ባይሆን የተጸለየበት ውሃ አለ እሱን ስጠኝ ብዬ እያመመኝ በቃ ሌሊቱን ሙሉ አደርኩ ማለት ነው። እንዲሁ እያለቀስኩ እያቃሰትኩ ሊነጋ አካባቢ ላይ ወደ ታች ወደ ታች የሆነ ነገር ገፋኝ ማለት ነው። እዛ የእጅ ማስታጠቢያ ነበረ የሆነ፣ እሱን አነሳውኝና እሱ ላይ ተቀምጬ ስሞክር ምንም የሆነ በቃ ደፍኖኝ ከውስጤ ምንም ነገር አልወጣም አለ ማለት ነው። በግድ ራሴ እንደምንም ገፍቼ በደንብ ስል ከውስጤ የሚገርም ነገር ከውስጤ እንደዚህ አይነት ነገር ወጣ ማለት ነው።
እዩ የወጣው፣ እዩ የወጣው፣ እዩት እስኪ በዚህ screen የምታየው። አያችሁታል? እስኪ ከጎናችሁ ያለውን ሰው ይሄንን ያደረገው ኢየሱስ ነው በሉልኝ። የፈወሳት ኢየሱስ ነው በሉ። ነፃ ያወጣት ኢየሱስ ነው። አይችልም ጌታ? በማህፀንሽ ነው የወጣው።
አዎ።
በማህፀንሽ።
አዎ።
ስንት ሰዓት አታገለሽ?
ሌሊቱን ሙሉ በቃ ሲያመኝ ነው ያደረው። ከእንቅልፌ ስነቃ ወደ 6 ሰዓት ይሆናል ማለት መጀመሪያ የሚያመኝ በትንሹ ነበር። እንደዛ እያመመኝ እንቅልፍ ወሰደኝ። ከሌሊቱ ከ6 ሰዓት አካባቢ እስከ ንጋት ድረስ እንደ ምጥ ወገቤን ሲያመኝ እግሬን በቃ በጣም ከፍተኛ ህመም የሚባለው አይነት ሲያመኝ ነበር ያደረውና ጠዋት ላይ ሊነጋጋ ሲል ግን ወደ ታች ወደ ታች ሲለኝ ነው ወርጄ ማስታጠቢያ የእጅ ማስታጠቢያ ነው እሱ ላይ ስሞክር እምቢ አለኝ። በግዳ እንደ ማማጥ አረኩትና ከውስጤ ወጣ።
ነፍስ አለው ሲወጣ?
አይ እኔ በጣም በሰዓቱ በጣም ፈርቼ ስለነበረ ደንግጬ ነው ርቄ ሄድኩትና ከዛ በኋላ ግን የኔ መዳን ለሌላው ሰው እምነት ይሆናል በሚል ነው ተመልሼ ፎቶ ላነሳው።
ለጌታ ለኢየሱስ እልልታ ጭብጨባ። ምን ያህል ቀን ሆነሽ ይሄ ነገር ከውስጥሽ ከወጣ?
ማክሰኞ መጣው፣ ዘይቱን ማታ ጠጥቼ ሮብ ነው የወጣው። በአንድ ቀን ነው የሰራው። በአንድ ቀን ነው የሆነው።
አሁን ስንት ልጅ አለሽ?
ምንም የለኝም።
ስንት ዓመት ነው ካገባሽ?
5 ዓመት።
ነይ እዚህ ጋር ውረጅ። ወንድ ነው ሴት ነው የምትፈልጊው? መንታ ሴትና ወንድ። አጨብጭቡ። እዚህ ቤት ውስጥ ያላችሁ በዚህ በቤቴል ቲቪ screen የምትሰሙኝ በረከታችሁን ቁጭ ብሎ ሆዳችሁ ውስጥ የበላ ዘንዶ ዛሬ ይወጣል። በሚበላ በሚጠጣ በማታቁት መንገድ ውስጣችሁ ተቀምጦ ሆዳችሁ ውስጥ የሚገላበጥ ሆዳችሁ ውስጥ የሚሮጥ ዛሬ እኔ እንደ እግዚአብሔር ነቢይ በጌታ በኢየሱስ ስም ቁጭ ብሎ ሆዳችሁ ውስጥ በረከታችሁን የበላ ዘንዶ ይገደል፣ ይገደል። አንተ እጅ ዘርጋ፣ ይገደል። ምቹ ምቹ ይገደል። እንዳትወልጂ ማህፀንሽን የዘጋ በረከት እንዳይመጣ በረከትን የያዘ ማን ነው ከእኔ ጋር የሚቃወም? እጸልያለሁ በኢየሱስ ክርስቶስም ከማህፀንሽ ደጃፍ፣ ከቤት ደጃፍ፣ ከህይወት ደጃፍ፣ ከስራ ደጃፍ በጌታ በኢየሱስም የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። ወንድና ሴት ብላለች። አባ ስጸልይ ሲሆን አይቻለሁ። የዛሬ 2 ወር እዚህ ቤት ስትመጣ ወንድና ሴት እግዚአብሔር ሆይ ሳሙኤልንና ዲቦራን ይዛ ትምጣ። ተፈጸመ። ለጌታ ለኢየሱስ ክብር አምጡ ባካችሁ። ተፈጸመ።
ስሜ ሰሚራ ይባላል። የመጣሁት ከአለም ገና ነው። የሆነልኝ ደግሞ period ኤ 2 ወር ከ20 ቀን ሳይመጣ ቆይቶ ነበር እና ለሱም ምርመራ ለእርግዝና ምርመራ ወደ ሕክምና ቦታ ሄድኩኝ። እዛም በሄድኩበት ጊዜ አልትራሳውንድና የሽንት ምርመራ ዶክተር አዘዘልኝና ለመመርመር ሄድኩ። እዛ በሄድኩበት ሽንት ላይ ምልክት ያሳያል አሉኝ። አልትራሳውንድ ላይ ግን ምንም አይነት የእርግዝና ምልክት አያሳይም። እንዲያውም ማህፀንሽ ላይ ውሃ የቋጠረ ነገር አለ፣ እሱን ለዶክተርሽ ብሎ ላከኝ። ወደ ዶክተሬ ስመለስ እሱ ወደ ጥቁር አንበሳ refer ሊጽፍልኝ፣ በቃ ይሄ ነገር በ surgery መውጣት አለበት፣ ወደ ጥቁር አንበሳ ልጻፍልሽ አለ። እኔ ደግሞ ያንን ነገር አላመንኩም። እንዴት ሊሆን ይችላል? ምክንያቱም ቢያንስ ያ ነገር ሊያመኝ ይገባል በሚል አይ አትጻፍ፣ አልሄድም፣ እኔ surgery መሰራት አልፈልግም አልኩት።
ከተጠራጠርሽ እሺ ሌላ ቦታ ሂጂና ተመርመሪ ብሎ ጻፈልኝ። ከፍተኛ ቦታ። ያም የጻፈልኝ የምመረመረው ይሄ አሁን ማህፀኔ ላይ ውሃ ቋጥሯል የተባለው ነገር ሳይዙ ምን ያህል እንደሆነ፣ ሌላም ምርመራ ከኩላሊት ጋር ከሌላም አካባቢ ከማህፀን ጋር የሚያያዝ ነገር ካለ ያ ሁሉ ተብራርቶ እንዲጻፍ ሌላ ቦታ ከፍተኛ ቦታ ሙሉ ምርመራ አዘዘልኝ። ከዛም ከሰዓት ላይ ወደ ቤቴ ገባውኝና የተጸለየበት ዘይት ጠጣሁ፣ ሆዴን ቀብቼ ድጋሚ ሌላ ቦታ የታዘዘልኝ ቦታ ለመመርመር ሄድኩ። እዛ ሄጄ ግን በተመረመርኩ ጊዜ ረጅም ሰዓት ነው አልትራሳውንድ ምናምን ምርመራው የቆየው። ነገር ግን ምንም አይነት ነገር አያሳይም። ምንም አይነት ህመም፣ ምንም አይነት ምልክት፣ ምንም ውሃ የቋጠረ ነገር አያሳይም። ምንድን ነው መጀመሪያ የታየሽበት አለችኝ ማለት ነው። በዛን ሰዓት ያየችኝ ስፔሻሊስት ዶክተር ማለት ነው። እርግዝናው በጣም አዝናለሁ፣ እርግዝናውም የለም አለች። እኔ በቃ ስለ እርግዝናው ምንም አትዘኝ፣ እሱ በእግዚአብሔር ጊዜ የሚሆን ነው። እኔም በጣም ያሳዘነኝ ያሳሰበኝ የነበረው ይሄ የሴጣን ጊዜ ነበር። ስለዚህ እሱ አለመሆኑ በጣም ደስ ብሎኛል አልኳት ማለት ነው። ከዚያም በቃ ወደ ዶክተሩ አልተመለስኩም። እንደውም የሚያመጣ period ኡን እንዲያመጣ መድኃኒቱ ውሰጂ ሂጂና ስትለኝ አልሄድም፣ በራሱ ጊዜ ይምጣ ብዬ ወደ ቤቴ ነው የተመለስኩት። ከዛ ወደ ቤቴ በተመለስኩኝ በሶስተኛው ቀን period ኤ እንደ normal መጣ። እዛ መጣና normal ፈሶ እንደገና በወሩ ድጋሚ ሲመጣ፣ ከመጣ በኋላ ግን አልቆምም አለ። ለ22 ቀን ይፈሳኝ ነበር፣ ለ22 ቀን። ከዛም እየቆየ ሲመጣ ሽታ እየፈጠረ መጣ። እኔንም በቃ ምቾት እየነሳኝ ሲመጣ ድጋሚ ሌላ ሕክምና ቦታ ሄድኩኝ ማለት ነው። እዛ ሙሉ ምርመራ ደም፣ ሽንት፣ በቃ የተለያዩ ምርመራዎች አዘዘልኝ። ያንን ካደረግኩኝ ከተመረመርኩኝ በኋላ ግን ምንም አይነት ምልክት የሚያሳይ፣ ምንም አይነት ህመም አያሳይም። ምንም አይነት የሚያሳይ ነገር የለም። ባይሆን ከዚህ በፊት ታሞሽ መድኃኒት ወስደሽ ከሆነ ከእሱ ጋር ሊያያዝ ይችላል አለኝ። እሺ ብዬው ለአሁን ግን ብሎ መድኃኒት ኢንፌክሽን ፈጥሮ ይሆናል ብሎ አዘዘልኝ። መርፌም አዘዘልኝ፣ የሚዋጥም። መድኃኒቱን ስወስድ ግን ያ የሚፈሰኝ ቆመ። ቆሞ መድኃኒቱን ወስጄ ስጨርስ ድጋሚ ጀመረኝ ማለት ነው። ማታ ላይ እንደገባው ቤቴ ዘይቱን ጠጣው፣ ውሃም ነበረ የተጸለየበት፣ ውሃም ጠጣው፣ ሰውነቴን ሆዴ ምናምን ቀብቼ ተኛው። ማታ ላይ ትንሽ እያመመኝ ነው። በቃ ዘይቱን ከጠጣው ጀምሮ ትንሽ ህመም ነበረኝ። ሌሊት ላይ ግን በጣም ከፍተኛ የሆነ ህመም፣ እንደ ምጥ አይነት፣ ወገቤን ማመም፣ እግሬን ማመም፣ በቃ እያለቀስኩላ ነበረ በጣም። ከዛም በቃ እምሞት ሁሉ ያህል ነበር የተሰማኝ። በቃ እያለቀስኩ ባለቤቴ ተነስቶ ማስታገሻ መድኃኒት ሰጠኝ። አልፈልግም አልኩት። በቃ ምን ይሻላል ሐኪም ቤት እንሂድ አለ። እሱንም አልፈልግም፣ church ሄጄ ነበር ለዛ ነው ምናምን አልኩት ማለት ነው። ግን እንደዛም ሆኖ ውስጤ ፈርቶ ነበር። በቃ በህመሙ እንዴ ልምሞት ያህል ነው የተሰማኝ። ጠዋት ላይ ሌሊቱን ሙሉ አደርኩኝ። ጠዋት ላይ የሆነ ነገር ወደ ታች ሲገፋኝ የእጅ ማስታጠቢያ ነበረ። እሱን ወስጄ እሱ ላይ ስቀመጥ ምንም ነገር በቃ እንዲህ ድፍን ደፍኖኝ ወደ ታች ሽንቴን እንኳን መሽናት አልቻልኩም። ከዛ የተወሰነ ወደ ታች እንዲገፋሁትና እንደ ማማጥ ነገር ሳደርግ ከውስጤ ይሄ ነገር ወጣ ማለት ነው። ከዛ በኋላ ይኸው ምንም አይነት ህመም የለኝም። ያም ነገር የሚፈሰውም እንደ normal ጠፍ የለም፣ ምንም ነገር የለም፣ ደህና ነኝ። ፎቶ ሳነሳው የሆነ በደንብ መግለጽ አልቻልኩም። በሰዓቱ ደንግጬ ስለነበረ ጥየው ነው ቶሎ ዞር ያልኩት። ከዛ በኋላ ነው ስመጣ የሆነ ቀንድ ያለው ነገር ነው የሚመስለው። እናም ደግሞ ምናልባት ህይወት ሊኖረው ይችል ይሆናል በሰዓቱ ቶሎ እንትን ብዬው ቪዲዮ ነገር ብጠቀም እና በጣም ፈርቼ ስለነበረ እሱን ማንሳት አልቻልኩም። የሆነ አውሬ ነገር ነው፣ እንዲህ ቀንድ ነገር ያለው ነው እና ሰውነቱም እንደ የሆነ ጮማ ነገር የሚመስል ነገር አለው። ብቻ የሚዘገንን ነገር ነው። ልጥለውም አስቤ ነበር፣ ግን የኔ መዳን ለሌሎች ሰዎች ምስክርነቱ እምነት ይሆናል። ምክንያቱም እግዚአብሔር ሁሉን ነገር ማድረግ ይችላል። አልትራሳውንድ ከአንድም ሁለት ሶስት ጊዜ ተነስቼ ምንም አይነት ያሳየው ነገር የለም። አልትራሳውንድ ላይ ምንም ነገር የታየ ነገር የለም። ያ ሁሉ ጊዜ ስታመም ለህመሜ ምንም አይነት መድኃኒት በሐኪም ላገኝ አልቻልኩም። እግዚአብሔር ጋር ግን እግዚአብሔር ቤት መጥቼ ግን ኢየሱስ በአንድ ቀን ቃሉ የወጣበት ነው። ነቢይ መስፍን እጁን እንኳን አልጫነብኝም ያ ነገር የሆነው። ነቢይ መስፍን ጸልዮበት የነበረውን ዘይት ብቻ ነው ወስጄ ሄድኩት። በእምነት ነው ይሄ የሆነልኝ። ስለዚህ ይሄን ማስተላለፍ የምፈልገው ምንድን ነው? የሰው ልጅ ዋናው ነገር የልባችን እምነት ነው። የልባችን እምነት ነው።
ለመዳን ደግሞ ሃይማኖት አያስፈልገንም፣ እምነት ብቻ ነው የሚያስፈልገን። እግዚአብሔር ይችላል። አዎ ይችላል። ብዙ ነገር ይችላል። ከዚህም በላይ ይችላል። እኔ አይቻለሁ። ከኔም በላይ ብዙ ነገሮችን ሲያደርግ አይቻለሁ። ነቢይ መስፍን ደግሞ እግዚአብሔር በሱ ላይ ብዙ ነገሮችን እየሰራ ነው። ከምንናገረው በላይ በአይናችን የምናየው በጣም ብዙ ነገሮች አሉ። እግዚአብሔር ብዙ ነገሮች መጽሐፍ ቅዱስ ላይ የተጻፉ ነገሮች በሱ ላይ እየታዩ ነው። በቃል እየታዩ ነው። እጅ በመጫን እየታዩ ነው። ውሃ ላይ ቃል አውጥቶ ብዙ ሰዎች ሲፈወሱ በአይናችን እያየን ነው። ኑና ተፈወሱ ላለው እግዚአብሔር ስራውን ይሰራል። እግዚአብሔር ትልቅ ነው። ኢየሱስ ጌታ ነው።